ተመልሰናል ተመልካቾቻችን። ቀደም ብለን እንደጠቀስነው በ46ኛው የስራ አስፈጻሚ ምክር ቤት ስብሰባ የጀመረው የአፍሪካ ህብረት ጉባኤ ዛሬን ጨምሮ በቀጣዮቹ ቀናትም የሚቀጥል ነው የሚሆነው። እኛም የጉባኤውን ሂደት እየተከታተልን እናደርሳችኋለን። አሁን ወደ ሌላ ከህብረቱ ጉባኤ ጉዳይ ወጣ ወዳለ ዝርዝር ዘገባ እናምራ። ኢትዮ ቴሌኮም አሁን ላይ በመላ ሀገሪቱ 80.5 ሚሊዮን ደንበኞች አሉኝ፣ ይህም ከአፍሪካ ግዙፍ የቴሌኮም አገልግሎት አቅራቢ ኩባንያ ያደርገኛል ብሏል። ተቋሙ ይህን ያለው በ2017 በጀት ዓመት የ6 ወራት የሥራ አፈጻጸሙን ትላንት ለመገናኛ ብዙሃን ሲያብራራ ነው። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ በ6 ወራት ውስጥ 61.9 ቢሊዮን ብር አግኝተናል ያሉበትን መድረክ ሰላማዊ ሽፈራው ነች የተከታተለችው። ወደ ዝርዝር ዘገባው እናምራ።
ኢትዮ ቴሌኮም የ2017 በጀት ዓመት የ6 ወራት የስራ አፈጻጸሙን የተመለከተ ማብራሪያ ትላንት ለመገናኛ ብዙኃን ባለሙያዎች ሰጥቷል። የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ማብራሪያውን ሲሰጡ በእነዚህ 6 ወራት ያገኘነው ስኬት ከተቋሙ ያለፈው አንድ ዓመት ስኬት ጋር የሚመጣጠን ነው ብለዋል። ተቋሙ በመላ ሀገሪቱ ያፈራቸው የቴሌኮም ደንበኞች 80.5 ሚሊዮን ደርሰዋል ያሉት ዋና ስራ አስፈጻሚዋ ይህም ከአፍሪካ ግዙፍ የቴሌኮም ኩባንያዎች አንዱ ያደርገዋል ሲሉ ተናግረዋል።
የደንበኞቻችን ቁጥር በዚህን ያህል ደረጃ በማደጉ ቀደም ብለን ስንጠቅስላችሁ ከነበረው እንግዲህ ኢትዮ ቴሌኮም እስከዛ ድረስ አይደለም በብዙ ጊዜ ከ MTN ቀጥሎ አፍሪካ ውስጥ ካሉ 195 ኦፕሬተሮች በሁለተኛ ደረጃ ነው ስንላችሁ ነበር። ይሄ ቁጥር ግን አሁን አንደኛ ደረጃ ላይ ያስቀምጦታል ማለት ነው። ስለዚህ December ሲጠናቀቅ GSMA ያወጣው ሪፖርት የ Global Mobile Association የሁሉንም ኦፕሬተሮች data ይሰበስባል፣ analyze ያደርጋል፣ እንደዚሁም መረጃውን ለኢንዱስትሪው publicize ያደርጋል ማለት ነው። በዚህ መሰረት በአንደኛ ደረጃ በአፍሪካ ካሉ ኦፕሬተሮች እንደዚሁም በ customer base ኡ በግዝፈቱ ማለት ነው ዓለም ላይ ካሉ ደግሞ 778 ኦፕሬተሮች እንደምታዩት በ17ኛ ደረጃ እንዲቀመጥ አድርጎታል ማለት ነው።
ሌላው የኢትዮ ቴሌኮም የግማሽ ዓመት ስኬት ተብሎ የተገለጸው ባለፉት 6 ወራት ያገኘው 61.9 ቢሊዮን ብር ገቢ ሲሆን ይህም ካለፉት ዓመታት የሙሉ በጀት ዓመት ገቢ ጋር እኩል መሆኑን ዋና ስራ አስፈጻሚዋ ገልጸዋል።
አጠቃላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9 19 ገደማ የሚጠጋ ቢሊዮን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊዮን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሬ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው። አጠቃላይ ይሄ በመሆኑ EBITDA rate ኣችን ምን ይመስላል የሚለውን ስናይ 55.5% ነው። ይሄ ማለት ገቢያችን ከ interest፣ ከ tax፣ ከ amortization፣ ከ depreciation በፊት 55.5% ወይም ወደ 34 ገቢያችን ስንል የትርፍ ህዳጋችን ይባላል በአማርኛ።
በዚህ የኢትዮ ቴሌኮም የ6 ወራት የስራ አፈጻጸም ሪፖርት ላይ ለዋና ስራ አስፈጻሚዋ ከጋዜጠኞች ከተነሱ ጥያቄዎች መካከል የቴሌኮም አገልግሎቶች የዋጋ ጭማሪን የተመለከተው ይገኝበታል።
ብዙ መናገር ፈልጌ ሳይሆን ግን እንድናገር ስልታስገድዱኝ ነው። ኢትዮ ቴሌኮም እየተጠየቀ ያለው ጥናት አጥኚዎች እያሉ ያሉት በጣም ዝቅተኛ ዋጋ በማቅረቡ ተወዳዳሪው በሚገባ እንዳይወዳደር እንቅፋት እየሆነ ነው ወይም ደግሞ challenge እያደረገ ነው። ስለዚህ ዋጋ መጨመር አለበት የሚል significant market power ስላለው regulatory ው ይሄንን determine ያደርግ የሚል ጥናት ነው እየቀረበ ያለው እና ከእናንተ ተቃራኒ ነው እየሆነ ያለው ማለት ነው። የሚመለከታቸው professional አይሆንም ብዬ ነው ለራሴም ለዲሲፕሊን የማልጠቅሰው። ይህን የሚያጠኑ አካላት እያቀረቡ ያሉት regulator ኡ ኢትዮ ቴሌኮም ከፍተኛ ወይም ጉልህ የገበያ ድርሻ ስላለው እና ውድድሩን ለተወዳዳሪው በጣም በርካሽ ዋጋ አገልግሎት እያቀረበ ስለሆነ አስቸጋሪ አድርጎበታል። ስለዚህ price እንዲጨምር ይገደድ የሚል ነው እየወጣ ያለውና የዚህን ያህል ነው የምንለያየው ማለት ነው። ይሄ እውነታው ይሄ ነው መሬት ያለው። አንድ ነገር ግን የምነግራችሁ እንደ ኃላፊ እንደ ባለሙያ እውነተኛው ነገር የሚሰሩ ስራዎች ሁሉ ወጪ እንዳላቸው መገንዘብ ያስፈልጋል።
ዋና ስራ አስፈጻሚዋ የኢትዮ ቴሌኮም የ10% የድርሻ ሽያጭን እንዲሁም የተቋሙ ሰራተኞችን የደሞዝ ጭማሪና ሌሎች ጥቅማ ጥቅሞችንም በተመለከተ ለተነሱላቸው ጥያቄዎችም አጠር ያለ ምላሽ ሰጥተዋል።
ከ10% share ጋር በተያያዘ 10% በዚህ 6 ወር ሪፖርት ውስጥ ያላካተትኩበት ምክንያት እህቴ፣ ይሄ owner ኡንም የሚጨምር ሌሎች የሚመለከታቸው ባለድርሻ አካላት በራሱን ችሎ በራሱ መድረክ ላይ status ኡም ቀጣይ ደግሞ የምንሄድበትንም አቅጣጫ ተመልክቶ ቀጣይ ወቅታዊ updated የሆነ መረጃ የምንሰጣችሁ ይሆናል ማለት ነው። ስለዚህ ጭማሪውን በሚመለከት ደግሞ ተጨምሯል። ግን ሲጨመር ግን ጥናት ማድረግ ስለነበረብን ነው። ሌላው የውስጥ ጉዳይ ስለሆነ ብዬ ነው።
በዚህ የኩባንያው የ6 ወራት የስራ አፈጻጸም ሪፖርት ላይ 67 ከተሞችን የ 4G፣ 8 ከተሞችን ደግሞ የ 5G የሞባይል ኔትወርክ አገልግሎት ተጠቃሚ ማድረግ መቻሉን ሰምተናል።